ቅርብ ዓመታት ወዲህ ከተሞች አንድ ከተማ የሚያካትታቸውን እንደ መኖሪያ ቤቶች፣ የንግድ ህንፃዎች፣ አውራ ጎዳናዎች፣ የኤሌክትሪክ መስመር ዝርጋታዎች፣ የመጓጓዣ አውታሮች፣ የቆሻሻ ማስወገጃና ልዩ ልዩ መሰረተ ልማቶችን በቴክኖሎጂ በማዘመን ለነዋሪዎቻቸው የሚሰጡትን አገልግሎት እያቀላጠፉ እየተመለከትን ነው። እንደ አውሮፓውያን አቆጣጠር በ1994 በአምስተርዳም የተጀመረው የ smart city ወይም የ smart ከተማ ጽንሰ ሀሳብም የዚሁ ማሳያ ነው። Smart city ከተሞች ማራኪ፣ ሳቢ፣ ቀልጣፋ የአሰራር ስርዓት፣ ዲጂታል ቴክኖሎጂን የተጠቀመና ዘመኑን የዋጀ አገልግሎትን እውን በማድረግ ለነዋሪዎች ምቹና ተመራጭ ከተማን የመገንባት እሳቤ ነው።
የአሰራር ቅልጥፍናን በመጨመር በከተማ ውስጥ ያለው ማህበረሰብ አገልግሎት እንዲያገኝ የማድረጊያ ስልት ነው ብቻ ሳይሆን ከተሞቻችን በእቅድ እንዲመሩ planned ሆነው ቀለል ያለ፣ በጣም ቀለል ያለ፣ ውስብስብነት የሌለው ኑሮ ለመኖር የሚያስችል ስልት ነው። ቀለል ያለ ኑሮ የመኖር ጉዳይ ነው። የአገልግሎት አሰጣጥ ስርዓት ወይም የአሰራር ቅልጥፍና መጨመር። ሁለተኛው ሞራል ነው። ሰው በህግና ስርዓት የሚገዛበት፣ ለህግ ተገዢ ሆነው ሙያውን አስከብሮ ህግና ስርዓትን አስፍኖ ከተማ ውስጥ መልካም አስተዳደር እንዲሰፍን፣ ኑሮ እንዲቀል ማድረግ ሞራላዊ የሆነ ኑሮ አሰራር ስርዓት ማምጣት ነው። ሌላኛው ለሰራነው ስራ ተጠያቂ የምንሆንበት ስርዓት የሚያለው ነው ለማለት ወቅቱንና ጊዜውን የጠበቀ time ና space ኡን ጠብቆ ምላሽ የመስጠት ጉዳይ ነው።
Smart ከተማ ልዩ ልዩ መረጃዎችን ለመሰብሰብ የተለያዩ የኤሌክትሮኒክ ዘዴዎችና ሴንሰሮች የተገጠሙለት ሲሆን በ smart ከተሞች የመረጃ ልውውጥ በከተማው ብቻ ሳይሆን በተለያዩ የ data አጠቃቀሞች ተጠቃሚ የሚሆኑ የንግድ ድርጅቶችንና ሌሎች ሶስተኛ ወገኖችን ያካትታል።
በ Internet of Things፣ በኢንተርኔት፣ በዚህ በ broadbanding በዛ መልኩ የአገልግሎት ውስብስብነት ሳይሆን ረዥም ርቀት ሳይሄድ ቤቱ ሆኖ መስተናገድ የሚችልበትን እድል የሚፈጥር ነው። ሁለተኛ ደግሞ የመረጃ ስርዓቱ ለማንም ግልጽ የሆነ ማለት ነው።
ከ smart city የሚገኙ መረጃዎች ንብረቶችን፣ ሀብቶችን በብቃት ለማስተዳደር፣ ስራዎችን ለማሻሻል እንዲሁም አገልግሎቶችን ለማዘመን ያስችላሉ። ከተለያዩ ስርዓቶችና ዘርፎች መረጃን በመጋራት ለተጨማሪ ግንዛቤና ለኢኮኖሚያዊ ጥቅሞች እድሎችን ይፈጥራሉ። በዓለም ላይ ያሉ smart ከተሞች በዘመናዊ ከተማ ውጥናቸውና በአዳዲስ smart ቴክኖሎጂያቸው ከተማቸውን ዘላቂና ኃይል ቆጣቢ ለማድረግ እንዲሁም የካርበን ልቀትን በመቀነስ ረገድ ትልቅ እምርታን አሳይተዋል።
በዓለም ላይ እጅግ በጣም digital smart ሆነዋል ከሚባሉ ሀገሮች ደቡብ ኮሪያ አንዷ ናት። ከተማ ውስጥ በፊት ቆሻሻ መጣያ የነበሩ ቦታዎች ሁሉ smart ሆኖ ፓርክ ሆነዋል። ወደ ፓርክነት ተቀይረዋል። ከማድ ቤት ከሽንት ቤት የሚወጣው ፈሳሽ ቆሻሻ ውሃ ዳግም እንደገና በማከም treat በማድረግ መልሶ የመጠቀም አዝማሚያ መጥቷል። Smart ሆነዋል። የከተማ እርሻቸውን smart አድርገውታል። ህንፃዎቻቸው በሙሉ እርሻ አለበት። በሽቅብ በ balcony ላይ balcony agriculture በማምጣት ህንፃዎቹ የአየር ንብረቱን የሚቆጣጠሩ ዛፍ ተክለው አትክልት ተክለው ራሳቸውን edible urbanism፣ edible city solution የሚል ጽንሰ ሀሳብ አምጥተው ለዓለም ጥሩ ተሞክሮ ሆኗል።
ሲንጋፑር ከዓለማችን በ smart city ከጎለበቱ ከተሞች በቀዳሚነት ከሚጠቀሱት መካከል ናት። በህዝብና በግል ሴክተሮቿ ዘመናዊ ቴክኖሎጂዎችን በስፋት አስተዋውቃለች። በንክኪ አልባ የክፍያ ቴክኖሎጂ በህዝብ ማመላለሻዎች ከ7.5 ሚሊዮን በላይ መንገደኞችን በብቃት በማስተናገድ ተቀባይነትን አግኝታለች። በኔትወርክ የተሳሰረችው ከተማዋ የአረጋውያንን የጤና አገልግሎት በማዘመን የዲጂታል የጤና ስርዓትን በጉልህ አሳልጣለች። በፈረንጆቹ 2021 ሲንጋፑር ሙሉ በሙሉ ከተሽከርካሪ የጸዳ አዲስ የ eco smart ከተማ እቅዷን ያስተዋወቀች ሲሆን እንደ አምስተርዳም፣ ኦስሎ፣ ኒውዮርክ፣ ሲኡል፣ ኪጋሊና ሌሎች ከተሞችም ከተማቸውን በ smart city አዘምነው ተመልክተናል።
Smartness በ artificial intelligence ሁሉ የሚገለጽበት ጊዜ ሊመጣ ነው። ስለዚህ ዲጂታል የሆኑ ከተሞችን፣ creative የሆኑ ከተሞችን፣ innovative የሆኑ ከተሞችን የምንፈጥርበት፣ አዲስ አበባም ወይ virtual ትባላለች ወይ intelligent ወይ resilient city የምትባልበት ጊዜ ከፊታችን እየመጣ ነው። አሁን ለምሳሌ ኮሪደር ልማቱ smart ነው። ስለዚህ smart ሲሆን እንዴት ነው? አሁን የ utility የምንጠቀምባቸው መገልገያዎች፣ የውሃ መስመር ለምሳሌ infrastructure፣ የ utility infrastructure የምንለው ትራፊክ ቅጣት fine አይታችሁት ከሆነ መንጃ ፍቃዱን ይወስዳል። በቀላሉ እዛው ብትቀጪ እዛው የምትከፍይበት ስርዓት ተፈጥሯል። እንደየ አገልግሎት አሰጣጡ እንደየ ሁኔታው መተግበር የአገሪቱ ፖሊሲም ውስጥ በ2025 ዲጂታል ትሆናለች ኢትዮጵያ ተብሎ ራዕይ ተቀምጧል። ይህንን ለመተግበር መንግስትም ህዝብም ሁሉም አካላት ዩኒቨርሲቲዎችም በዚህ ጉዳይ ላይ መስራት እንደሚኖርብን።